ዩቲዩብ ከሰሞኑ ለማመን የሚከብዱ ከ30 በላይ የሆኑ ማሻሻያዎችን አድርጓል። ይህም እንግዲህ በየአመቱ የሚዘጋጀው Made on YouTube የሚባለው event ኡ ላይ ነው እነዚህን ያስተዋውቀው። ከነዚህ ውስጥ እንግዲህ ዛሬ አንዱን ይዤላችሁ እመጣለሁ። በተከታታይ ቪዲዮዎች ሰራላችኋለሁ ማለት ነው። በዛሬ ቪዲዮ የምነግራችሁ እንግዲህ YouTube collaboration የሚባለውን ማሻሻያ ወይም update ነው። ለዩቲዩበሮች እጅግ በጣም ትልቅ ነገር ይዞ የመጣው እንግዲህ YouTube collaboration ምንድን ነው፣ እንዴትስ እንጠቀመዋለን፣ እንዲሁም ደግሞ ከ monetization ጋር ተያይዞ ያለው ምንድን ነው የሚለውን እያንዳንዱን ነገር በዚህ ቪዲዮ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ብዙዎቻችሁ እንደምታውቁት YouTube collaboration ወይም collaboration ማለት ሁለትና ከዛ በላይ የሆኑ ዩቲዩበሮች አንድ ላይ በመሆን የሚሰሩት የቪዲዮ አይነት ነው። ይህም እንግዲህ ከዚህ በፊት የተለያዩ አይነት social media ዎች ላይ አሉ። ኢንስታግራም እና ቲክቶክ ላይ እንግዲህ ብዙዎቻችሁ ልታውቁ ትችላላችሁ collaboration የሚባል feature አለ። ዩቲዩብም collaboration ከ August 1 ጀምሮ test እያደረገ ወይም ሙከራ ላይ ነበረ። ከቀጣይ ሳምንት በኋላ ለሁሉም ተጠቃሚ ይፋ ይሆናል። አሁን ደግሞ እንዴት እንደምትጠቀሙት አሳያችኋለሁ። አጠቃቀሙም እጅግ በጣም ቀላል ነው። እንግዲህ ቪዲዮ upload በምታደርጉበት ሰዓት ላይ visibility ውስጥ ከገባችሁ በኋላ እንደምታዩት ከቪዲዮ link በታች send collaboration የሚል አለ ማለት ነው። ወይም invite collaborator የሚል አለ። እሱን በመጫን እንግዲህ የምትፈልጉትን አይነት ዩቲዩበሮች invite ማድረግ ትችላላችሁ ማለት ነው። ከእናንተ ጋር ቪዲዮ ውስጥ እንዲገቡ ወይም ከእናንተ ጋር collaborate እንዲያደርጉ የምትፈልጓቸውን ዩቲዩበሮች ከእናንተ ጋር እስከ አምስት ዩቲዩበሮችን collab ማድረግ ትችላላችሁ። Send ማድረግ የምትችሉት ወይም invite ማድረግ የምትችሉት YouTuber ደግሞ አራት ነው ማለት ነው። ከአራት YouTuber በላይ invite ማድረግ አትችሉም። Invite ካረጋችሁ በኋላ እንግዲህ እነሱ invitation ኣችሁን ወይም ግብዣችሁን ከተቀበሉ በኋላ collaboration ኑ ይፈጸማል ማለት ነው። እንግዲህ በዚህ መልኩ collaborator ኣችሁን ያስቀምጥላችኋል። የእናንተና የእነሱን ስም እንደምታዩት በዚህ መልኩ ያስቀምጠዋል። ልክ እዚህ ጋር ስንጫነው ደግሞ እያንዳንዱን ይዘረዝርላችኋል ማለት ነው። የትኛውም ተመልካች እዚህ ጋር ገብቶ subscribe ማድረግ ይችላል። ከ collaboration እጅግ በጣም ደስ የሚለው ነገር እንግዲህ ቪዲዮ እያንዳንዱ ዩቲዩበሮች subscriber ኦች ጋር ይደርሳል። ከዚህ በፊት እንደሚታወቀው እንግዲህ ዩቲዩበሮች collab ሲያደርጉ የሌላኛውን YouTuber ወይም collab አብሮት ያደረገውን YouTuber link ነበር description ላይ የሚያስቀምጡት። አሁን ላይ ግን እንደ tag ወይም ቀጥታ የእሱን ቻናል ራሱ ቻናል ላይ ማስቀመጥ ተችሏል ማለት ነው። ይህ እጅግ በጣም ትልቅ እድል ነው። ያን YouTuber የፈለገ ሰው በቀላሉ ገብቶ በዚህ መልኩ subscribe ማድረግ ይችላል። እንዲሁም ዋና YouTuber ወይም ቪዲዮ የሚለቀው YouTuber collab አብሮት ካረገው YouTuber ጋር የእሱ subscriber ኦች ጋር ቪዲዮቹ በቀላሉ ይደርሱለታል ማለት ነው። ለምሳሌ ጀማሪ ሆናችሁ 500 subscriber ብቻ ካላችሁና ከሶስት ተመሳሳይ subscriber ካላቸው ጀማሪ ዩቲዩበሮች ጋር collab ካረጋችሁ ቢያንስ ለ2000 subscriber ኦች ቪዲዮአችሁ በቀላሉ በፍጥነት ይደርሳል ማለት ነው። ይህ እንግዲህ ለጀማሪዎች እጅግ በጣም ትልቅ እድል ነው። ሌላኛው ችግር የሚባለው ነገር እንግዲህ ዋናው ቪዲዮ የሚቀመጠው እናንተ ዩቲዩብ ቻናል ላይ ብቻ ነው። ከእናንተ ጋር collab ካረጉ ዩቲዩበሮች ጋር እነሱ ቻናል ላይ ቪዲዮ አይቀመጥም ማለት ነው። ነገር ግን ለእነሱ subscriber ኦች ቪዲዮ ይደርሳል። ሌላኛው እንግዲህ ከ monetization ጋር ተያይዞ እስካሁን ያለው መረጃ ዋና ቪዲዮ የለቀቀው ሰው ብቻ ነው ገንዘቡን የሚወስደው ተብሏል። ነገር ግን በተለያዩ አይነት መንገዶች revenue share ማድረግ ትችላላችሁ። እንግዲህ ከኢንስታግራም እና ቲክቶክ ጋር የሚለያየው ደግሞ ቪዲዮን የለቀቀው ዋናው ሰውዬ ጋር ብቻ መቀመጡ ነው። ኢንስታግራም እና ቲክቶክ ላይ ግን collab ያደረጉት ሰዎች እያንዳንዱ ቻናላቸው ላይ ቪዲዮ ይቀመጣል። ይህን ነገር እንግዲህ ወደፊት የሚያሻሽሉት ይመስለኛል። ሌላኛው ግልጽ ያለው ነገር ደግሞ view እና watch hour እያንዳንዱ ቻናሎች ላይ እንዴት እንደሚቀመጥ እስካሁን ግልጽ የሆነ ነገር የለም። ሁሉም ይከፋፈላሉ ወይስ አንደኛው ቻናል ዋነኛው ቻናል ላይ ብቻ ነው የሚቀመጠው የሚለውም ይህም ነገር እንግዲህ ይፋ አልሆነም። YouTube collaboration እንግዲህ ከቀጣይ ሳምንት ጀምሮ ይፋ እንደሚሆን ዩቲዩቦች ተናግረዋል ማለት ነው። ይህ ለጀማሪ ዩቲዩበሮች እጅግ በጣም ትልቅ እድል ነው። በቀላሉ እንግዲህ ከተለያዩ አይነት ዩቲዩበሮች፣ ከጓደኞቻችሁ፣ ከጀማሪዎች እንዲሁም ከታዋቂ ዩቲዩበሮች ጋር collab በማድረግ በጣም ብዙ አይነት view ዎችን ማግኘት ትችላላችሁ። እንግዲህ YouTube Made on YouTube የተባለው event ኡ ላይ ከ30 በላይ አዳዲስ update ኦችን ይፋ አድርጓል። እነዚህን እንግዲህ እያንዳንዱን በዚህ ሳምንት ቪዲዮ ሰራላችኋለሁ። ለዛሬ ይዤላችሁ የመጣው ቪዲዮ እንግዲህ ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።